ጀምር።
መልካም አዲስ ዓመት። ያው እንደምታውቁት ወንድማችን ሄኖክ ከታመመ 3ና 4 ዓመት ይሆነዋል። 3ና 4 ዓመቱን በጓደኞቹ እርዳታ ያው እስካሁን ድረስ አለ። በሳምንት ሶስቴና አራቴ ነው የኩላሊት እጠባ የሚያደርገው እና ለምትተባበሩን ወገኖቻችን በጠቅላላ እግዚአብሔር ያክብርልን። አሁን ደግሞ ያው እስከ መጨረሻው ወንድማችን እንዲድን የኩላሊት ቅየራ ስለሚደረግለት ያንን ደግሞ እህቱ ለመስጠት ኩላሊት ፈቃደኛ ስለሆነች ያንን ነገር ከጎናችን እናንተ ሆናችሁ እንደምትረዱ፣ ምክንያቱም ያው የተጠየቀው ገንዘብ በጣም ብዙ ስለሆነና ብዙ ነገር ስላለ ያው እሱም ስራ የለውም፣ የሁለት ልጆች አባት ነው። የሳሪስ ልጆችና እንዲሁም ደጋግ ኢትዮጵያውያን ከጎናችን ሆናችሁ እንድትረዱ። በዚህ አጋጣሚ ደግሞ ወንድማችን አሸናፊ አሜሪካ የምትገኘው ለምታደርገው ነገር እና እንዲሁም እያረካቸው ላላቸው መልካም ነገሮች በእግዚአብሔር ስም ያው አመሰግናለሁ። ያሰብከውን በጠቅላላ እግዚአብሔር ያሳካልህ። ያው ወንድሜ ሄኖክም የሚለው ነገር አለ። ከዛ በፊት ግን ደጋግ ኢትዮጵያውያን ለምታደርጉት ነገር በጠቅላላ እግዚአብሔር ያክብርልን። ያው ወንድሜ ሄኖክ።
ሰላም፣ እንዴት ናችሁ? ሰላም ነው። ሰላማችሁ ይብዛ። ሁላችሁ የሰፈር ልጆች እንዲሁም ዓለም ላይ ያላችሁ ጠቅላላ እግዚአብሔር ይስጥልኝ። እስከ ዛሬ ያሏችሁ ጓደኞቼ፣ የስራ ባልደረቦቼ ሁላችሁም በጣም ነው የማመሰግነው እስከ ዛሬ ላኖራችሁ። ከዚህ በኋላ የሚሆን ንቅለ ተከላ ለማድረግ ገንዘብ ያስፈልጋል እና ድጋሚ እርዳታችሁን ልጠይቅ ነው እና በጣም አመሰግናለሁ። እስካሁን ህይወቴን አቆይታችሁልኛል። እንግዲህ አንዴ ጨርሶ እስኪምረኝ ድረስ እግዚአብሔር የእናንተን ትብብር እጠይቃለሁ። አሹዬ ጊዜ ይስጥልኝ። በጣም የአንተን ውለታ መቼም እግዚአብሔር ይክፈል። ለምታደርገው ነገር ሁሉ እግዚአብሔር ይስጥልኝ። እግዚአብሔር ያስብ። የስራ ባልደረቦቼ፣ የሰፈር ልጆች ሁላችሁም እነ ጆዬ በጣም ነው የማመሰግነው። በስራ ለማብራችሁ ለነበራችሁ ለምትረዱኝ ሁሉ ስማችሁን ጠርቼ ዘርዝሬ አልችልም። አቡሽ በጣም ነው የማመሰግነው። አሹዬ እንግዲህ እግዚአብሔር ከረዳን ቆሜ በእግሬ ቆሜ ላመሰግን እግዚአብሔር እድሜውን ከሰጠኝ ሌላ ህይወት ከሰጠኝ እንሞክራለን የአቅማችንን እና እርዳታችሁን እጠይቃለሁ። አመሰግናለሁ ወንድሞቼ፣ ሰላማችሁ ይብዛ። እሺ።
በጣም አሪፍ ነው።